ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀሜም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ ቤተሰቦቻችን ያላችሁበት ስፍራ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። የምፅዓቱ ድምፅ ነው። እኔ ወንድማችሁ አገልጋይ ያሬድ ዮሐንስ ነኝ። እንግዲህ ዛሬ በአንድ ወቅታዊ ጉዳይ ላይ መጥቻለሁ። ነገር ግን ከዚህ ወቅታዊ ጉዳይ ቀጥሎ ሁለት ደግሞ መረጃዎችን አቀብላችኋለሁ። የመጀመሪያው ጉዳይ በአሜሪካ ያሉ ግብረ ሰዶማውያን ስደት ጀመሩ የሚል ይሆናል። በዚህ ጉዳይ ላይ ያለውን መረጃ አቀብላችኋለሁ። በመቀጠል ደግሞ live በድንቅ ፍጻሜ ቲዩብ ላይ የተጀመረውን የ live አገልግሎት አስተዋውቃችኋለሁ። በሶስተኛ ደረጃ የፊታችን እሁድ የዛሬ ሳምንት ህዳር 15 19ኛ ወራዊ ጉባኤያችን አለ። ስለ እሱ አንዳንድ መረጃ ሰጣችኋለሁ ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዘመን እንድንዋጅና በዘመን መካከል እግዚአብሔርን ሀሳብ እንድናገለግል በዚህ አለን። የመኖራችን ዓላማ ሁልጊዜም ቢሆን ይሄ ነው። እግዚአብሔር በእኛ ሊከብር በወደደ መጠን፣ ልጁን በእኛ ሁኔታ ሊገልጥ በወደደ መጠን ለመግለጥ በዚህ አለን። የእግዚአብሔር ምሕረት ቀን ከሰጠን፣ ዓመት ከሰጠን፣ እድል ከሰጠን፣ ጸጋና መንፈስ ስላለ እግዚአብሔር እናደርገው ዘንድ የፈቀደውን መልካሙና በጎውን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ እንደተባለ ሁሉ የእግዚአብሔር በጎነት የእግዚአብሔር መልካምነት ለመግለጥ ነው ወገኖች፣ በዚህ በሕይወት ያለ ነው ማለት ነው። እንግዲህ የመጀመሪያው መረጃ የሚሆነው የአሜሪካ 47ኛ ፕሬዚዳንት ሆነው ትራምፕ ከተመረጡ በኋላ በአሜሪካ በጣም ትልቅ መነቃቃት እየሆነ ነው ያለው። እንግዲህ ዶናልድ ትራምፕ ካቢኔዎቻቸውን በመሾም ላይ ነው ያሉት። ነገር ግን ከዛው ጋር ተያይዞ ደግሞ ወደ ስልጣን ሲመጡ ወይም ደግሞ ዋይት ሀውስ በሚገቡ ጊዜ ቅድሚያ የሚሰጧቸውን አጀንዳዎች እያስተዋወቁ ይገኛሉ ማለት ነው። ከነዚህ መካከል እንግዲህ በዋይት ሀውስ የመጀመሪያ ቀናቸው የስራ ቀናቸው ይፋ ከሚያደርጓቸው አዳዲስ ሕጎች መካከል አንዱ የሆነው ግብረ ሰዶማውያንን የተመለከተ ወይም ደግሞ አጠቃላይ የጾታ ጉዳይን የተመለከተ ሲሆን ትራምፕ በአሜሪካ መንግስት እውቅና ያለው ሁለት ጾታ ብቻ ነው፣ ወንድና ሴት በማለት በግልጽ አቋማቸውን አሳውቀዋል ማለት ነው። እንግዲህ በአሜሪካ ውስጥ በአሜሪካ መንግስት እውቅና የሚሰጣቸው ሁለት ጾታዎች ወንድና ሴት ናቸው። ስለዚህ የእነዚህ ሁለት ሰዎች ጥምረት ደግሞ ቤተሰብ ይባላል። ስለዚህ family first የሚል ለቤተሰብ ቅድሚያ፣ ለቤተሰብ እውቅና፣ ለቤተሰብ ክብር መስጠት የአሜሪካውያን አዲሱ ስርዓት መገለጫ፣ የአዲሱ መንግስት መገለጫ መሆን አለበት። ከዚህ አንጻር እንግዲህ ሌሎች ጾታዊ እንቅስቃሴዎች በተለይ LGBTQ ተብለው የሚጠሩት የግብረ ሰዶማውያን እንቅስቃሴዎች ሙሉ በሙሉ ጫና ውስጥ ገብተዋል ማለት ነው። ለምን? አሁን ያለው መንግስት እውቅና ከልክሏቸዋል፣ እንደ ጾታ አልቆጠራቸውም። ይሄ ብቻ አይደለም። ያለ ወላጅ ፈቃድ ህጻናት ጾታቸውን መቀየር እንዲችሉ ባለፈው በዲሞክራቶቹ አስተዳደር ወይም በባይደን አስተዳደር ተወስኖ የነበረውን አዲስ አዋጅ የነበረውን አዋጅ ሙሉ በሙሉ እንደሚቀይሩትና ህፃናት ላይ ጥቃት እየደረሰባቸው ነው። ራሳቸውን መከላከል በማይችሉ፣ ክፉና ደግን ማገናዘብ በማይችሉ ህፃናት ላይ ከባድ የሆነ ጥቃት፣ አረመኔያዊ ጥቃት እየደረሰባቸው ነው። ጾታቸውን እንዲቀይሩ ከልጅነታቸው ዘመን ጀምሮ የተለያዩ መድኃኒቶች እንዲወስዱ፣ አካላቶቻቸው ላይ በ operation በ surgery ሴቷ ወንድ፣ ወንዱ ደግሞ ሴት እንዲሆን፣ እነዚህ ነገሮች በሙሉ ገና ከህፃንነታቸው ዘመን ጀምሮ እየተደረጉባቸው ስለሆነ ህፃናት ላይ በጣም ከባድ ከባድ አረመኔያዊ ጥቃት እየደረሰባቸው ነው። ከዚህ አንጻር ህፃናት እንደዚህ አይነት ጥቃት ሊደርስባቸው ስለማይገባ ልንከላከላቸው ይገባል። አንደኛ። ሁለተኛ፣ ህፃናት በራሳቸው መወሰን ስለማይችሉ ያለ ቤተሰቦቻቸው እውቅና፣ ያለ ቤተሰቦቻቸው ፈቃድ ምንም ነገር ማድረግ እንዳይችሉ፣ ቤተሰቦቻቸው በዚህ ነገር ላይ በቀጥታ መወሰን እንዲችሉ ትራምፕ ይህንን አዋጅ እንደሚያጸድቁት ይፋ አድርገዋል። እንግዲህ ከግብር ከፋዮች የሚሰበሰበው ገንዘብ ለእንደዚህ ያለ ተልካሻ ትውልድ ገዳይ ለሆነ ዓላማ እየዋለ ነው ብለዋል ትራምፕ።
እንግዲህ ከዚህ ጋር ተያይዞ በፌዴራል መንግስት ውስጥ የሚገኙ የመንግስት በጀትን ከዚህ ከጾታዊ ጉዳይ ጋር በጀት የሚቀበሉ ተቋማትና ድርጅቶች በሙሉ በጀቱ ይታጠፋል ብለዋል። ስለዚህ አሁን እንኳን የውርጃ ክሊኒኮችና እንደዚህ አይነት ከጾታ ጋር የተገናኙ ቢሮዎች፣ office ኦች በሙሉ በመዘጋት ላይ ይገኛሉ ማለት ነው። ይህ እንግዲህ ወገኖቼ በጣም ትልቅ እፎይታ ነው። እግዚአብሔርን ለሚፈሩ፣ እግዚአብሔርን ለሚወዱ፣ አያችሁ፣ እግዚአብሔርን መፍራት የሕይወታቸው መርህ ለሆነላቸው፣ በየትኛውም ሃይማኖት ውስጥ ቢሆኑ እምላችሁ፣ በየትኛውም ቤተ እምነት ውስጥ ቢሆኑ እግዚአብሔርን በመፍራት መኖር የሚፈልጉና እንደተጻፈው ቢያንስ እንደተጻፈው በጥቂቱ መኖር ለሚፈልጉ ሰዎች ይሄ በጣም ትልቅ እፎይታ ነበረ። እንግዲህ በአሜሪካ በልጆቻቸው ምክንያት አንዳንድ state ኦች እንደዚህ አይነት የግብረ ሰዶማውያንን አጀንዳ ስለማያቀነቅኑ ለልጆቻቸው ደህንነት ሲሉ ከ state state የሚሰደዱ፣ አንዳንዴም አሜሪካን ለቀው እስከ መውጣት የደረሱ ወገኖች ነበሩ። ወደ ኢትዮጵያ ያመጡ አሉ፣ ወደ ተለያዩ አፍሪካ ሀገሮች ይሄዱ አሉ። እዛው አሜሪካን ሀገር ላይ ሆኖ ደግሞ በዚህ በግብረ ሰዶማውያን ያልተጠመቁ governor ኦች፣ even ግብረ ሰዶማዊ ያልሆኑ governor ኦች ወይም ገዢዎች የሌሉባቸው ከተሞች ላይ እነዚህ የግብረ ሰዶም ሕጎች ስለማይሰሩ ልጆቻቸውን ይዘው ስራቸውን እየተዉ እየለቀቁ ይሰደዱ ነበረ። አሁን ግን ያ ታሪክ ተገለበጠና ታሪክ ተቀየረና ዘመን መጣና አሁን ደግሞ የሚሰደዱት ግብረ ሰዶማውያን ሆነዋል ማለት ነው። እንግዲህ በልዩ ልዩ ሚዲያ እንደምናየው በጣም ነው የሚጮሁት፣ በጣም ነው የሚያለቅሱት፣ በጣም ነው ራሳቸውን የሚረግሙት። በቃ free world የምትባለው አሜሪካ ነበረች። ከአሜሪካ ወዴት እንሂድ? አሁን ነፃነት የለንም፣ እንደ ልባችን መሆን አንችልም፣ እንደፈለግን መፈንጠዝ አንችልም። አያችሁ፣ አሁን ኃጢአት አፈረ። ኃጢአት እንደገና ወደ ጉሮኖ ወደ ዋሻው ገባ ማለት ነው። ክፋት ተሰበሰበ፣ የአመፅ ክንድ ታጠፈ ማለት ነው። ዲሞክራቶቹ ምድሪቱን በክለዋት ነበረ፣ አበላሽተዋት ነበረ፣ ለግብረ ሰዶማውያን አሳልፈው ሰጥተዋት ነበረ። በቢሊዮነር ግብረ ሰዶማውያን ፈንድ ስለሚደረጉ የእነሱን ፈቃድ ለማስፈጸም ሲሉ ዲሞክራሲ ወይም ነፃነት በሚል ስያሜ ትውልዱን መረን ለቀውት አበላሽተውት ነበር። አሜሪካን የወሮበሎች መኖሪያ፣ የርኩሳን መናፍስት መናኸሪያ አድርገዋት ነበር ማለት ነውና እንግዲህ ዶናልድ ትራምፕ ወደ ስልጣን መምጣታቸው የብዙ ቅዱሳን ጸሎት ነው። በብዙ ሚሊዮን የሚቆጠሩ ቅዱሳን በመላው ዓለም ጸልየዋል። በመላው ዓለም ጸልየ፣ ከኢትዮጵያ ጀምሮ በመላው አሜሪካ፣ በመላው አውሮፓ፣ ስካንዲኔቪያን ላይ ያሉ፣ እስራኤል ያሉ፣ አረብ ሀገራት ላይ ያሉ በጣም ብዙ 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 ክርስቲያኖች አልቅሰዋል። ስለ እውነት ነው የምነግራችሁ። በብዙ ሚሊዮን የሚቆጠሩ ክርስቲያኖች ዶናልድ ትራምፕ ወደ ስልጣን እንዲመጡ አልቅሰዋል። በእግዚአብሔር ፊት አልቅሰዋል። That's why ይሄ ውጤቱን እስካሁን ድረስ ለመቀበል አልቻሉም። እስካሁን ለመቀበል አንዳንዴ ውጤቱ እንደገና ይቆጠርልን ይመርመርልን ወደ ማለት ሁሉ እየመጡ ናቸው ማለት ነው። ለምን? ግብረ ሰዶማዊነት ከአሜሪካ አልፎ፣ የውርጃ ኃጢአት ከአሜሪካ አልፎ አፍሪካና አውሮፓን ሌሎች ሀገሮችን በሙሉ ያጥለቀልቅ ነበረ። So የአሜሪካ ዲሞክራት መንግስት ይህን ነገር በሙሉ በመላው ዓለም ስፖንሰር ያደርግ ነበረ። የርኩሰት ስፖንሰር ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ዘመን አመጣ። እግዚአብሔር እሳት ከማውረዱ በፊት እድል ነው የሚሰጠው፣ እድል ነው የሚሰጠው። ሎጥ እኮ ወደ ሰዶም ሲገባ ሐዋርያ ሆኖ ነው የገባው። በቅድስና ለመኖር ሐዋርያ ሆኖ ነው እኮ የገባው። ሰባኪ ሆኖ እኮ ነው የገባው። የሎጥ ልጆች ባለትዳሮች ናቸው። ሁለት ሴቶቹ ደግሞ በድንግልና ነው የሚኖሩት። ግብረ ሰዶማውያን አልነበሩም። ነገር ግን በግብረ ሰዶማውያን መካከል ተቀምጠዋል። ያ ሰው ምሳሌ ሆኗቸው ሊመለሱ አልቻሉም፣ ሊድኑ አልቻሉም። ስለዚህ እግዚአብሔር እነዛን ከተሞች ምን አደረጋቸው? በእሳት ገለበጣቸው፣ በእሳት አጠፋቸው ማለት ነው። ይልቁን ሎጥን ለማዳን ወደ ሎጥ ቤት የገቡትን መላእክት አውጣልን፣ በእነሱ ላይ እንደፈለግን እናድርግባቸው፣ ወደ ቤት የገቡትን ወንዶች አውጣልን ያሉት መላእክቱ ማለት ነው። Finally ግን የሰዶም ከተማ ነዋሪ በሙሉ በዕውርነት ነው የተመታው እና ሎጥና ልጆቹን ይዘው ሚስቱን ይዘው ከከተማ ወጡ። ነገር ግን ሎጥ ሚስቱ እንኳን ማዳን አልቻለም። የሎጥ ሚስት ልቧ ከሰዶማውያን ጋር ነበረ። ሰዶማዊት ነበረች። ሰዶማዊት ማለት የሰዶም ሀገር ሰው ነበረች። ነገር ግን ሎጥ ከእጁ አምልጣ ነው እግዚአብሔር ከተማይቱን በእሳት ሲገለብጣት ሰዶም ሀገሬ፣ ወገኔ፣ ሕዝቤ ብላ ወደ ኋላ ዞራ የጨው ሐውልት የሆነችው ማለት ነው የሎጥ ሚስት። ስለዚህ ሎጥ ለዚያ ከተማ ተልኮ ራሱን፣ ቤተሰቡን፣ ሚስቱን እንኳን ሊያድን አልቻለም። ሁለት ሴት ልጆቹ ናቸው የወጡት። ሁለት ሴት ልጆቹ ግብረ ሰዶማዊነት በውስጣቸው ስለነበረ finally አባታችን ያለ ልጅ ሊያስቀር ነው ብለው ከአባታቸው ጋር ተኝተዋል። ታላቋ ተኛች፣ ቀጥሎ ታናሿ ተኛች። አረገዙ፣ ሁለቱም ወለዱ። ቀንደኛ የእስራኤል ጠላት የሆኑትን አሞንና ሞዓብ የሚባሉ ሁለት ልጆችን ከአባታቸው ወልደዋል። በሚስቱ ላይ ግብረ ሰዶም መንፈስ ነበረ። በደናግል ልጆቹ ላይ የግብረ ሰዶም መንፈስ ነበር። ግብረ ሰዶም መንፈስ ነው። ግብረ ሰዶማዊነት gay መሆን፣ ሌዝቢያን መሆን መንፈስ ነው። በዚህ የተጠቁ ወገኖች፣ ይህን ቪዲዮ የምትሰሙ ወገኖቼ፣ በአሜሪካ ያላችሁ፣ በአውሮፓ ያላችሁ deliver መደረግ አለባቸው። ይሄ በምክር በትምህርት የሚወጣ አይደለም። ልብ በሉ፣ ልብ በሉ። ይኸው ልንገራችሁ ወገኖች፣ አንዳንድ ኃጢአት ወይም አንዳንድ ስንፍና በጸሎት ይርቃል። በጣም simple ነው፣ ቀላል ነው ማለት ነው። እንዲህ በእጃችሁ ንቅል ንቅል እንደምታደርጉት አረም በቀላሉ የሚለቅ ኃጢአት አለ። አንዳንዱ ኃጢአት ደግሞ በጸሎት ብቻ አይለቅም። ምን ይፈልጋል? ትምህርትና ተግሳጽ ይፈልጋል። በትምህርት፣ በተለየ ትምህርት፣ በዛ ጉዳይ ላይ በተዘጋጀ በተለየ ትምህርት ያ ኃጢአት treat መደረግ ይፈልጋል፣ ከተግሳጽ ጋር ጭምር ማለት ነው። ሁለተኛው ይሄ ነው። በዚህ መንገድ ሰዎች በትምህርትና በተግሳጽ ሁለተኛ ደረጃ ላይ የማይመለሱ ከሆነ ቀጥሎ የሚያስፈልገው ነገር deliverance ነው። ሶስተኛው step deliverance ነው። ውስጣቸው ያደረ ሳይወዱ ይህን ኃጢአት የሚያሰራቸው የክፉ ኃይል አለ ማለት ነው። የአመፅ ኃይል አለ ማለት ነው። ስለዚህ በሶስተኛ ደረጃ ቀጥታ ወደ ጸሎት ሄደው አጋንንቱ ከላያቸው ላይ መልቀቅ አለበት። የዝሙት አጋንንቶች አሉ። የሱስ አጋንንቶች አሉ። የትዕቢት አጋንንቶች አሉ። የዘረኝነት አጋንንቶች አሉ። የቅናትና ምቀኝነት አጋንንቶች አሉ። የትዕቢትና አጋንንቶች አሉ። ወገኖቼ በሁሉም አቅጣጫ ነው አጋንንቶች የሚሰሩት። ኤፌሶን 2 ቁጥር 1 ላይ ሐዋርያ ጳውሎስ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። በእነዚያም ይላል በበደልና በኃጢአት ምክንያት ማለት ነው። በዚህ ዓለም ባሉት በማይታዘዙ ልጆች ላይ አሁን ለሚሰሩት መናፍስቶች አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ እንደ ሉሲፈር ፈቃድ በፊት ተመላለሳችሁ ይላል። ስለዚህ በዚህ ዓለም ባሉ በማይታዘዙ ልጆች ላይ የሚሰሩ ምኖች አሉ? አጋንንቶች አሉ፣ መናፍስቶች። እያንዳንዱ ኃጢአት አጋንንታዊ connection አለው። ደግሜ እነግራችኋለሁ። እያንዳንዱ የኃጢአት ልምምድ አጋንንታዊ connection አለው። ከጨለማው ዓለም ጋር connection አለው። ይኸው ልታስወግዱ ያልቻላችሁት አንድ ኃጢአት ካለ በጨለማው ዓለም ያ ነገር ምን አለው? Agent አለው፣ ወኪል አለው። ያን ኃጢአት የሚያሰራ መንፈስ አለ፣ ከአንቺ ጋር ከአንተ ጋር የቆመ ማለት ነው። እሱም deliver መደረግ አለበት። ይህ deliver መደረግ አለበት። አሁን ትዕቢት አጋንንት አይመስልም። ኩራት አጋንንት አይመስልም። ኩራት፣ ሁሉን መናቅ፣ ያለ እኔ ሰው የለም ማለት፣ ዝሙት ብቻ ይመስለናል። ጣዖት መውደድ፣ ስካር፣ ሱስ፣ የተለያየ ሱስ፣ ግብረ ሰዶም አይደለም፣ ስርቆት፣ ግድያ፣ ሁሉም ኃጢአት ወኪል አለው፣ ጠባቂ መንፈስ አለው። ወገኖች ይህ እንድታውቁ ይሄን። ስለዚህ አለ በጸሎት አለቅ ያለ፣ በትምህርትና በምክር በተግሳጽ አለቅ ያለ ኃጢአት deliver መደረግ ነው ያለበት። Deliver መደረግ ማለት አጋንንቱ ከሰውየው ላይ እንዲለቀው አጋንንት የማስወጣት ጸሎት ያስፈልጋል። ይሄ ስልጣን ጸጋ ባላቸው በእግዚአብሔር ልጆች አጋንንቱ መመታት አለበት። በሶስተኛ ደረጃ ከዚህ ካለፈ ቅጣት የሚያስፈልገው ቅጣት ነው። ማንኛውም አይነት ቅጣት ሊሆን ይችላል። ማንኛውም አይነት ቅጣት ሊሆን ይችላል። ቅጣት የሚያስፈልግ አራተኛው ደረጃ ቅጣት ነው። ምናልባት ያ ቅጣት ወደ እግዚአብሔር ጋር ሲደርስ ሞት ሊሆን ይችላል። ሞት፣ በሕይወት መወሰድ፣ ከዚህ ዓለም ላይ መወሰድ። ስለዚህ ሰውየው በቅጣት የሚድነው ወይ በኢኮኖሚ ይመታል፣ ወይ ጤናው ይመታል፣ ወይ አንድ ነገሩ ይመታልና የሚመካበት ነገር ይወድቅበታል። ከዛ በኋላ በዛ ቅጣት ውስጥ አልፎ በመከራ አልፎ አፈር ልሶ ሰው ሆኖ ሊነሳ ይችላል ማለት ነው። እስከ ሞት ድረስ ይሄ ቅጣት እስከ ሞት ይሄዳል። ስለዚህ ግብረ ሰዶማዊነት መንፈስ ነው። Deliver መደረግ ያስፈልጋልና አትታገሉ፣ ለማስመከር አትሞክሩ። አጋንንት ነው ማስወጣት የሚያስፈልገው። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። በልባቸው ፍትወት ምኞት ወደ ርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፋንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ አምላክ ነው። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባው ስራ ለባህሪያቸው በማይገባ ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውርን አድርገው በስህተታቸው የሚገባው ብድራት በራሳቸው ተቀበሉ ይላል ሮሜ 1 ቁጥር 26 ላይ ሐዋርያ ጳውሎስ። ስለዚህ ርኩሰት ነው፣ አመፅ ነው። እግዚአብሔር አሳልፎ ሲሰጥ ሲተው ለሰይጣን መሰጠት ነው። እዚህ መሰዊያ ነው። አሜሪካ ምድር ላይ ቆመ መሰዊያ፣ አውሮፓ ላይ ቆመ መሰዊያ፣ ስካንዲኔቪያ ላይ የቆመ መሰዊያ፣ ኢትዮጵያ ላይ ቆመ መሰዊያ መፍረስ አለበት። ጸሎታችሁ ላይ እናስቡ ወገኖቼ። ትውልድን የሚበላ በመሰረቱ መንግስታቱ እነዚህ የፖለቲካ መሪዎቹ በዓለም ላይ ግብረ ሰዶም እንደ ዲሞክራቶች አይነት መሪዎች የሚያበረታቱት የሰውን ዘር ቁጥር ለመቀነስ እንደ አንድ ትልቅ መሳሪያ አድርገውታል። ጦርነት በአንድ በኩል ይደግሳሉ፣ በሌላ በኩል ወረርሽኝ ያስነሳሉ።
ነገር ግን ልክ በእነዚህ በጦርነትና በወረርሽኝ መጠን ግብረ ሰዶም ማበረታታትና ሴቶች ከሴቶች ጋር፣ ወንዶች ከወንዶች ጋር በፍትወት እንዲቃጠሉ፣ በርኩሰት እንዲቃጠሉ ማድረግን የሰውን ዘር ለመቀነስ በጣም ተጠቅመውበታል። That's why ይሄ እንደ ትልቅ ነገር የሚያበረታቱት ማለት ነው። ግን አመፅ ነው። ይሄ በእግዚአብሔር ላይ ማመፅ ነው። ብዙ ተባዙ፣ ምድር ሙሏት፣ ግዟት ባለው በሰማይ አምላክ በእግዚአብሔር ላይ ማመፅ ነውና በአሜሪካ እንግዲህ እየሆነ ያለው ነገር ይሄ ነው። ግብረ ሰዶማውያንን በመሸሽ፣ በመፍራት ልጆቻቸውን ይዘው ከ state state የሚሰደዱ፣ አሜሪካን ለቀው የሚወጡ ቅዱሳን ነበሩ፣ እግዚአብሔር የሚፈሩ ሰዎች ነበሩ። አሁን ግን በተራው ደግሞ ዘመን መጣና ግብረ ሰዶማውያን ወደ ስካንዲኔቪያን ሀገሮች፣ ወደ አውሮፓ ሀገሮች በከፍተኛ ደረጃ እየተሰደዱ ናቸው ያሉት። በዚህ ምክንያት ትራምፕ ስለተመረጠ አሜሪካ ላይ ነፃነት አናገኝም፣ እንደ ልባችን አንዘልም፣ አንረክስም፣ አንፈነጭም በሚል ልጆቻቸውን እየያዙ ቤቶቻቸውን ታዋቂ ሰዎች ሳይቀሩ፣ አክተሮች ሳይቀሩ፣ ባለሀብቶች ሳይቀሩ ግብረ ሰዶማ የሆኑ ሰዎች አሜሪካን ለቀው በመውጣት ላይ ይገኛሉ። እንግዲህ ምናልባት በሚሄዱበት በሚሰደዱበት ሀገር ነፃነት አለ ብለው ሊሆን ይችላል። ነገር ግን የእግዚአብሔር እሳት ሁሉም ቦታ ስላለች እግዚአብሔር በሕይወት የመኖር አንድ ቀን ሲሰጥ አንድ ቀን የንስሐ እድል ነው የሰጠውና እሱም ባይጠቀሙ ጠፊ ናቸው። ጸሎት ያስፈልጋል። አሁንም እግዚአብሔር በአሜሪካ ላይ የጀመረው ነገር እንዲጨርስ፣ በዚያ ምድር ላይ ፍጹም መረጋጋትና ሰላም እንዲሆን፣ ምክንያቱም ያ ሀገር መረጋጋቱ፣ ያ ሀገር ሰላሙ መቀደሱ ለአሜሪካ ብቻ አይደለም ወይም በዛ ላሉ ቤተሰቦቻችን ብቻ አይደለም፣ በመላው ዓለም ላይ ቀጥተኛ ተጽዕኖ ስላለው ማለት ነው ወገኖችና ጸሎቱ አሁንም ተበረታቶ መቀጠል እንዳለበት ላሳስባችሁ እወዳለሁኝ። እንግዲህ ካስፈለጋችሁ ይህንን የፕሬዚዳንቱን የዶናልድ ትራምፕን ንግግር እዚሁ ቪዲዮ ላይ ያስቀምጥላችሁና ታዩታላችሁ። በእርግጥ በአማርኛ ስላልተተረጎመ እንግዲህ እንግሊዝኛ መስማት የምትችሉ ወገኖች ልትረዱ ትችላላችሁ ማለት ነው። እንግዲህ ሁለተኛ ደረጃ ያስኩላችሁ ዛሬ እሁድ እሁድ ከምሽቱ 1 ሰዓት ጀምሮ እስከ 3 ሰዓት ድረስ በኢትዮጵያ አቆጣጠር ማለት ነው በዚሁ በድንቅ ፍጻሜ ቲዩብ ላይ የቀጥታ ስርጭት ጀምሬያለሁ። በዚህ የቀጥታ ስርጭት ላይ ባለፈው ሳምንት ለመጀመሪያ ጊዜ አንድ ፕሮግራም አድርገናል። ዛሬ እንደ እግዚአብሔር ፈቃድ ሁለተኛ ፕሮግራማችን እናደርጋለን። እዛ ላይ እንድትሳተፉ ነው። እንግዲህ በዛ ፕሮግራም ላይ እስከ ዛሬ ድረስ ስናስተምር በነበረው በዳግም ምጽአት ላይ ጥያቄና መልስ አለን። ነገር ግን ያ ብቻ ደግሞ ሳይሆን መንፈሳዊ ሕይወታችን መሰራት ስላለበት፣ ይልቁንም በዚህ ዘመን ከሁሉ በላይ ጸሎት መሰዊያችን መታደስ ስላለበት እግዚአብሔር እንደረዳ መጠን አጫጭር የጸሎት መመሪያዎችን እሰጣለሁ። የጸሎት እውቀቶችን እውነቶችን አካፍላለሁ ማለት ነው። እና በጸሎት ሕይወታችሁ ማደግ የምትፈልጉ፣ በጸሎት ሕይወታችሁ መለወጥና ስር መስደድ የምትፈልጉ ወገኖች፣ የጸሎት ሕይወታችሁን deep ማድረግ የምትፈልጉ ወገኖች ይህን ፕሮግራም እንዳያመልጣችሁ እላለሁኝ። ከዛ ውጪ በተለያየ ጊዜ እንግዲህ በድንቅ ፍጻሜ ቲዩብ ላይ ጥያቄዎቻችሁን አስቀምጣችሁ ያልተመለሰላችሁ ወገኖች፣ ጊዜ በማጣት በተለያየ ምክንያት ሌላም ሌላም ጥያቄ ያላችሁ ወገኖች ዳግም ምጽአትን በተመለከተ ማለት ነው እዚሁ ድንቅ ፍጻሜ ላይ ማታ 1 ሰዓት ላይ ቀጥታ live ቀጥታ እንድትገቡና ጥያቄዎቻችሁን comment ላይ ብታስቀምጡ ጥያቄዎቻችሁን መልሳለሁ። እንግዲህ ጥያቄ ስል ከዳግም ምጽአት ጋር የተገናኙ ጥያቄዎች በዋናነት ይያዙ እንጂ ሌሎችም በመንፈሳዊ ሕይወታችሁ ላይ ወይም ደግሞ በእምነታችሁ ላይ ያሉ ጥያቄዎች ቢኖሩ ብታስቀምጡ እነዛንም ጥያቄዎች መመለስ እፈልጋለሁ ማለት ነው። ስለዚህ በተቻለ መጠን የማታውን የ live አገልግሎት 1 ሰዓት ከምሽቱ በኢትዮጵያ አቆጣጠር እሑድ፣ ዘወትር እሑድ ነው፣ ሁሌ እሑድ ነው፣ አይቋረጥም እንደ እግዚአብሔር ፈቃድ። ስለዚህ እሱን ፕሮግራም እንድትከታተሉ ደግሜ በጌታ ፍቅር እጋብዛችኋለሁ። Live ነው፣ live ላይ ታገኙናላችሁ 1 ሰዓት ጀምሮ ድንቅ ፍጻሜ ቲዩብ ላይ ማለት ነው እንገናኛለን። ይህንን ማሳሰብ እወዳለሁ። እንግዲህ በዛም ፕሮግራም ላይ አሁንም ያው የድንቅ ፍጻሜ ቲዩብን subscribe ማድረግ እንዳትረሱ፣ share እና like ማድረግ እንዳትረሱ። ሚዲያው በጣም ማደግ ስላለበት፣ ሚዲያው በጣም መጎልመስ ስላለበት፣ ሚዲያው በጣም በጣም ብዙ ትልቅ ሰዎችን ስንጋብዛቸው ወደ ሚዲያችን እንዲመጡ ስንት subscriber አለው እያሉ ያሉና subscribe ማድረጋችሁ ከዛ አንጻር እንኳን በጣም ጠቀሜታ አለው። በግልጽ ነው የምናገረው። ስለዚህ በተቻለ መጠን subscribe አድርጉ፣ አስደርጉም ጭምር። ዝም ብላችሁ አይታችሁ አትውጡ። እኛ ለማገልገል እየደከምን ነው። እናንተ subscribe ለማድረግ አትድከሙ። የተለያዩ group ኦች ላይ share ማድረግን አትርሱ፣ like ማድረግን አትርሱ። እነዚህ እንግዲህ ሚዲያውን ለማሳደግ በጣም ጠቃሚ ናቸው ማለት ነው። ማታም በሚኖር ፕሮግራም ላይ ይህን ማሳሰቢያ ደግሜ እሰጣችኋለሁኝ። ሁለተኛው ይሄ ነው። በሶስተኛ ደረጃ እንግዲህ የዛሬ ሳምንት ህዳር 15 ማለት ነው ወራዊ የዳግም ምጽአት ጉባኤ አለን። Live ቀጥታ ዩቲዩብ ላይ አይደለም፣ ይሄ አዳራሽ ውስጥ የሚካሄድ ጉባኤ ነው። 19ኛ ወራዊ ጉባኤያችን ቦሌ ቲኬ ህንፃ 8ኛ ፎቅ 804 ላይ ይካሄዳል። እንግዲህ ቦሌ ቲኬ ህንፃ የት ጋር እንዳለ ለማታውቁ ወገኖች በቀጥታ ቦሌ ቲኬ ህንፃ የሚገኘው የኢትዮጵያ አየር መንገድ ስካይላይት ሆቴል አለ። እሱም ፊት ለፊት አስፓልት ተሻግራችሁ ስትመጡ ያለው ህንፃ ቲኬ ህንፃ ይባላል። ቲኬ ካላችሁ ቲኬ ማንም ያሳያችኋል እዛ ማለት ነው። እዛ ከቀኑ 10 ሰዓት ጀምሮ እስከ 12 ሰዓት ድረስ እንደ እግዚአብሔር ፈቃድ በጣም መልካምና ድንቅ የሆነ ጊዜ ይኖረናል ማለት ነው። ስለዚህ እዛ ላይ እንድትሳተፉ በጌታ ፍቅር ደግሜ ላሳስባችሁ እወዳለሁ።
እወዳለሁ። ወገኖቻችሁን ጋብዛችሁ እንግዲህ የዚህ ዳግም ምጽአት ፕሮግራም የ ministry ያችንም ዓላማ እግዚአብሔር ቢረዳን እዚህ አዲስ አበባ ላይ ፕሮግራሙን ቀስ እያልነው እያሰፋነው እያሳደግነው እያሳደግነው መተን ከዛ በኋላ ይህን አገልግሎት ከአዲስ አበባ ውጭ ወዳሉ አብያተ ክርስቲያናት ይዘን መሄድ ነው። በገጠር ወዳለችው ቤተክርስቲያን ይዘን መሄድ ነው። ከዛም በኋላ ደግሞ ከኢትዮጵያ እግዚአብሔር ሲረዳን ከኢትዮጵያ ወጥተን ደግሞ ቤተክርስቲያን በክርስቶስ መምጣት ላይ የነቃ ነገር እንዲኖራት፣ ዘመኑ መዋጀት እንዲሆን፣ ቅዱሳን እንዲነቃቁ፣ ቅዱሳን እንዲነሱ፣ ጌታ መጠባበቅ እንዲሆን፣ መቀደስ እንዲሆን፣ ለአገልግሎት መውጣት እንዲሆን ማበረታታት ነው። ስለዚህ እዚህ አዲስ አበባ ላይ ያለውን አገልግሎት እዚህ አዲስ አበባ ያላችሁ ወገኖች አትድከሙ፣ አትስነፉ፣ አትሰልቹ። በተቻለ መጠን ፕሮግራሙ ጋር አብራችሁ ቁሙ። ስለዚህ እሁድ 10 ሰዓት ላይ ወርሃዊ ጉባኤ፣ 19ኛ ወርሃዊ ጉባኤያችን ቲኬ ህንፃ ላይ ከ10 ሰዓት ጀምሮ ይካሄዳል። Normally ከ9 ሰዓት ጀምሮ አዳራሹ ክፍት ነው። ጸሎት አለ። 10 ሰዓት ላይ ፕሮግራሙ ይጀምራል ማለት ነው። ይህን ላሳስባችሁ እወዳለሁኝ። እንግዲህ እግዚአብሔር እንደረዳ መጠን ዘመን እየዋጀን እንቀጥላለን። በዓላማ ነው በዚህ ዓለም ላይ ያለነው። እንድንበላ እንድንጠጣ አይመስለኝም ያለነው። ለመኖር የምንበላው እንጂ ዘላለማዊ ዋስትና ለማግኘት አይደለም የምንበላው የምንጠጣው። እና የእግዚአብሔር ሀሳብ ግን አለ፣ የሚገለጥ አለ። ትውልድ መዳን አለበት፣ የአሕዛብ ሙላት መግባት አለበት፣ revival መምጣት አለበት። እና እነዚህን ትልቅ የእግዚአብሔር አጀንዳዎች ሁሌ በልባችን እየጠበቅን ከዚህ ጋር ራሳችን እያስማማን መሮጥ አለብን ብዬ አስባለሁ። ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን። እኔ ለምጽአቱ ድምፅ ነኝ። አንተስ አንቺስ ለምጽአቱ ድምፅ ከሆናችሁ እባካችሁ comment ላይ ለምጽአቱ ድምፅ ነኝ ብላችሁ አስቀምጡ። ተባረኩ።
The left wing gender insanity being pushed on our children is an act of child abuse. Very simple. Here's my plan to stop the chemical, physical, and emotional mutilation of our youth. On day one, I will revoke Joe Biden's cruel policies on so called gender affirming care. Ridiculous. A process that includes giving kids puberty blockers, mutating their physical appearance, and ultimately performing surgery on minor children. Can you believe this? I will sign a new executive order instructing every federal agency to cease all programs that promote the concept of sex and gender transition at any age. I will then ask Congress to permanently stop federal taxpayer dollars from being used to promote or pay for these procedures and pass a law prohibiting child sexual mutilation in all 50 states. It'll go very quickly. I will declare that any hospital or healthcare provider that participates in the chemical or physical mutilation of minor youth will no longer meet federal health and safety standards for Medicaid and Medicare and will be terminated from the program immediately. Furthermore, I will support the creation of a private right of action for victims to sue doctors who have unforgivably performed these procedures on minor children. The Department of Justice will investigate Big Pharma and the big hospital networks to determine whether they have deliberately covered up horrific long term side effects of sex transitions in order to get rich at the expense of vulnerable patients, in this case, very vulnerable. We will also investigate whether Big Pharma or others have illegally marketed hormones and puberty blockers, which are in no way licensed or approved for this use. My Department of Education will inform states and school districts that if any teacher or school official suggests to a child that they could be trapped in the wrong body, they will be faced with severe consequences, including potential civil rights violations for sex discrimination and the elimination of federal funding. As part of our new credentialing body for teachers, we will promote positive education about the nuclear family, the roles of mothers and fathers, and celebrating rather than erasing the things that make men and women different and unique. I will ask Congress to pass a bill establishing that the only genders recognized by the United States government are male and female, and they are assigned at birth. The bill will also make clear that Title IX prohibits men from participating in women's sports, and we will protect the rights of parents from being forced to allow their minor child to assume a gender which is new and an identity without the parents' consent. The identity will not be new, and it will not be without parental consent. No serious country should be telling its children that they were born with the wrong gender, a concept that was never heard of in all of human history. Nobody's ever heard of this, what's happening today. It was all when the radical left invented it just a few years ago. Under my leadership, this madness will end. Thank you very much.
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።